እንግዳችን መስመር ላይ አለ። ሄሎ።
ሄሎ።
ጤና ይስጥልን።
አብሮ ይስጥልን ወዳጄ።
እንደምንድን ዳዊት ፈለቀ?
አለሁልህ። ዳዊት ፈቀደ።
ፈቀደ፣ ይቅርታ። እሺ፣ ለማንኛውም አድማጮቻችን እያደመጣችሁ የምትገኙት በ FM frequency 102.0 ጅማ ዩኒቨርሲቲ ማህበረሰብ ተኮር ሬዲዮ ጣቢያ ነው። ፕሮግራማችን ደግሞ ሙሐዘ ጥበብ ዘፌርማታ ነው። እንደተለመደው ከራስጌ መጽሐፋችንን ስናነሳ መሪር ጣዕም ነው ዛሬ እየተተነተነ የሚገኘውና ይህን መጽሐፍ ደግሞ እንዲህ እንድናነበው አድርጎ የደረሰው ወይም ደግሞ የጻፈው ዳዊት ፈቀደ ነው፣ ወይንም ደግሞ በቅጥል ስሙ ቤቢ ነውና እሱን ነው አየር ላይ የምናገኘው። አድማጮቻችን እንግዲህ እኔ ቃል ኪዳን አየለ አለሁ፣ ማርታ በቀለም አለች። ጥያቄዎቻችንን እያነሳን ስለ መጽሐፉ እናወጋለን ማለት ነው። ዴቭ።
ወይ።
እና እንደዛ ነውና መጽሐፉን እስቲ ቀለል አድርገ መጀመሪያ አንተ ንገረን እስቲ።
መሪር ጣዕም ያው እንግዲህ ከተለያዩ ማህበረሰባዊም ፖለቲካዊም እንዲሁም ደግሞ ፍቅር ነክ ነገሮች እና ፖለቲካ ባሻገርም የራሱን የሆነ የህይወት ፍልስፍናዎችን የሚዳስስ አይነት መጽሐፍ እና በይዘቱ ለየት ያለ እውነተኛ የሆነ ታሪክ ነገር ግን እውነት የማይመስል በልቦለዳዊ አጻጻፍ የተጻፈ እና ለየት የሚያደርገውም አሁን ከአንባቢያን ጋር ተመጣጣኝ የሆነ አጻጻፍ ስልትን ተከትሎ መውጣት የቻለ መጽሐፍ ነው።
እሺ ቆንጆ። እንግዲህ ቅድም እያነሳን ነበር አንተ ከመግባት በፊትና ስለ ፍልስፍና አንዳንድ ነገሮች እያልኩ ነበር። ፍልስፍና ሜታ ነው፣ ከስጋ ባሻገር ከፍ የሚል እና ይሄ አንዱ ገጸ ባህሪ ኔናታን ፈላስፋነት ባህሪ አለው አይደል?
አዎ በሚገባ በተወሰነ መልኩ የራስን የህይወት አንጻራዊ ፍልስፍናዎችን ያክልበታል።
ስለዚህ እንደው ዳዊት ራሱ ፍልስፍናን እንዴት ይገልጻል?
ዳዊት ያው እንግዲህ ከሌሎች በተለየ አንጋፋ ታላላቅ ፈላስፎችን ስንመለከት ፍልስፍናን ከራሳቸው የህይወት ተሞክሮ በመነሳት ወደ ገሃዱ ዓለም ያመጡትና በንጽጽር መልክ የሚያስቀምጡት የራሳቸው የሆነ አመለካከትን መያዝና መሰነቅ ነውና ከዛም ያላቸውን አመለካከት ደግሞ ለማህበረሰቡ ማስተጋባት ነው ትልቁ ሚስጥር። ከዛ ባሻገር እኔ ፍልስፍናን እንዴት ነው የማየው መሰለህ፣ አንዱ የህይወቴ አካል ነው ብዬ ነው የማስበው። ለእኔ ፍልስፍና ማለት ህይወት ያለ ፍልስፍና ባዶ ነች ብዬ ስለማስብ ማለት ነው። ያው ሁላችንም አይታወቀንም እንጂ በእያንዳንዱ ህይወታችን ውስጥ የራሳችን የፍልስፍና ሂደት አለን እና ነገር ግን አብዛኞቻችን ፍልስፍናን እንዴት አድርገን እናየዋለን? በተለይ በእኛ ማህበረሰብ ውስጥ በብዛት የፍልስፍና ተከታይ ስትሆን የሚሰጥህ የሆነ የተለየ አመለካከት ምናምን ነገር አለና እነዛ ነገሮች የሚመጡት ግን እኛ ሰው ራሱ ከመወለዱ ጊዜ ጀምሮ አንስቶ ያለውን የፍልስፍና ሂደት እንዴት ነበረ፣ ያለው ተቃርኖት እንዴት ነበረ፣ የራሱን አመለካከት እንዴት ያራምድ ነበረ። በነገራችን ላይ ፍላጎትን ለማሟላት የምታደርገው አንድ ጥረት ራሱ የሆነ ምርምር ይፈልጋልና ያም ራሱ አንድ የፍልስፍና አካል ነውና ከዛ አንጻር ፍልስፍና ለእኔ የህይወቴ አንዱ አካል ነው፣ ዋናውን ድርሻ የምትይዝ ብዬ ነው የማስበው።
ሸጋ እንግዲህ ፍልስፍናን እንዲህ ከገለጽክልን አይቀር እንግዲህ መጽሐፉ ፍልስፍና ይዘቶች አሉት። ኔናታን ፈልሰፍ ይላል ይገባልና ኔናታን አንድ ያነሳው ሀሳብ አለ ከመጽሐፉ ውስጥ ጠይቅህ ማለት ነው። ትልቁ ከባዱ የፍልስፍና መንገድን መጀመር ሲጀመር ሰውን ማንሳት ነው አይደል?
አዎ።
ስለ ሰው የሚገልጻቸው ነገሮች አሉና እነዚህን እንደው እስቲ በአንተ መንገድ ሲግለጽልን ትንሽ ሰፋ አድርገህ ሰውን ያየህበትን መንገድ።
አዎ ሰውን ያየሁበት መንገድ ከምን አንጻር መሰለህ? አሁን አብዛኞቻችን ከጀርባው ላይ አይተው ከሆነ የሰው ልጅ ሰው መሆኑን ቢያምን ራሱን ያጣው ነበር ይላል። መነሻ ቃሉ ያንን ስረ ቃሉን ይዘን ነው ስንነሳ የሰው ልጅ ሰው መሆኑን ሲያምን ራሱን የሚያጣበት የራሱ የሆነ መንገድ አለው። ምክንያቱም አብዛኞቻችን በሰውኛ ምሳሌ ስንመለከት አንተ ለምሳሌ እኔ ብጠይቅህ አንተ ምንድን ነህ ብልህ ሰው ነኝ ነው የምትለኝ። ምላሽ የመጀመሪያው ምላሽ የሚሆነው ሰው የሚል ምላሽ ነው የሚሆነው። ከዛ ሲቀጥል ደግሞ ሰው መሆንህን አወክ ማለት ነው። ሰው መሆንህን እንደምታውቅ አስረዳኝ። ከዛ ሰው መሆንህን እሳ ታምናለህ ወይ ብዬ ብጠይቅህ ሊያስደነግጥም ይችላል፣ ግራ ሊያጋባም የሚችል አይነት ጥያቄ ነው። ምክንያቱም አብዛኞቻችን ሰው መሆናችንን እናውቀዋለን እንጂ አናምንም። ሰውነታችንን ስናምን ትክክለኛውን የሰውኛ ባህሪ፣ ያ አምላክ የፈጠረውን ባህሪ ተላብሰን የመኖሩ አቅም ይኖረናል። ገብቷል። ህይወት ይኖረናል። ህይወት ሲኖር ደግሞ እውነት አለ። እውነት ሲኖር ደግሞ ፍቅር አለ። ገብቷል። እዛ ፍቅር ውስጥ፣ እውነት ውስጥ፣ ህይወት ውስጥ ምን አለ? እምነት አለ። ገብቷል። እነዚህን ነገሮች ስናሟላ የሰውኛ ባህሪያችንን ተላብሰን በትክክል ሰው ሊኖር ይገባል ተብሎ የተጻፈለትንም ሆነ እንዲኖር የተፈቀደለትን አይነት ነጻ ፈቃድ የመኖር እድል ያገኛል ያኔ ማለት ነው። እና ከዚህ አንጻር ከሰው ጋር በጣም ብዙ ነገሮች ተነስቷል። በብዛት ትኩረቱም ከዛም አንጻር ነው። ሰው እንግዲህ ወዳጅ ነው፣ ሰው ጓደኛ ነው፣ ሰው እናት ነው፣ ሰው አባት ነው፣ ወንድም ነው፣ እህት ነው። በዛ ላይ ሚስትም ትሆናለች እና ሰው ሁሉን ነገር ስለሆነ ከሰው የተሻለ ለሰው ልጅ ከሰው የተሻለ ምንም የሚጠቅመውን ፍጥረት የለም፣ የሚበጀውን ፍጥረት የለም እዚህ ዓለም ላይ። ሰው ለሰው መድኃኒቱ ነው እንደሚሉ አበው፣ ያው እንግዲህ እነዚህ ነገሮች ከመዳሰስ አንጻር ሰው ላይ በጣም ትኩረት ተደርጎ የተሰራበት ሁኔታ ነው ያለው። ይህንን ለማስቀመጥም ሰውም ደግሞ ሰው መሆኑን እንዲያምን፣ እንዲገነዘብ፣ የጓደኝነትንም ልክ የወዳጅነትንም ጥግ እንዲረዳ ምናምን ነገር ታስቦ የተሰራ ስራ ነው። ኔናታ በጣም በከፍተኛ ሁኔታ እዛ ላይ ያለውን ነገር ያስቀምጣል። ለትውልዱም ጥሩ የሆነ አመለካከት እንዲኖረው፣ ጥሩ የሆነ የወዳጅነት ትስስር እንዲኖረው ተደርጎ የተሰራ ስራ ነው እና አሪፍ ነው። በዛ አካባቢ ላይ ያለው የሰውኛ ገለጻው በጣም ከፍተኛ ነው እና ይህ ነው ያ ነው ምናምን ብዬ ለመግለጽም ይከብደኛል አንዳንዴ ሳስበው ራሱ።
ቆንጆ። እንግዲህ መሪር ጣዕም እውነተኛ ታሪክ ላይ ተንተርሶ የተጻፈ መጽሐፍ ነው አይደል? ካልተሳሳትኩ።
በሚገባ።
ስለዚህ እንደው አሁን በደንብ እናንሳ። አንዳንድ መጽሐፎች ምናብ ቅብ እውነቶች አሉ። ምናብ ቅብ የሆኑ እውነቶች እውነተኛ ታሪክ ላይ ተመስርተው የሚጻፉ ደግሞ አሉ። ያንተ ከየትኛው ነው? ትክክለኛ የእውነተኛ ታሪክን ይዞ የተጻፈ ነው ወይንስ ምናብ ቅብ እውነት ነው?
ትክክለኛ እውነተኛ ታሪክን ይዞ የተጻፈ ነው። ነገር ግን አንዳንድ ቦታ ላይ ታሪኩን ለማጣፈጥ ሲባል ሳይሆን የአንባቢውንም ቀልብ ለመሳብና የስነ ጽሁፋዊ ለዛ እንዲኖረው ተደርጎ ምናባዊ እይታዎች የተቀመጡበት አሉ። ስዕላዊ መግለጫዎች ምናምን ነገር የተቀመጡበት ቦታ አለ። ገብቶሃል? እንጂ ታሪኩ ከመጀመሪያ ተነስቶ ይዞ የሚሄደው reality ው ነው እያስቀመጠ የሚሄደው። ነገር ግን በዛ ውስጥ የአጻጻፍ ስልቱ፣ የአነጋገር ዘዬው፣ የምትመላለሰው ነገር ምናምን ምናምን ነገር እነዚህ ነገሮች ግዴታ ለአንባቢው በሚያመች መልኩና መጽሐፉም ተቀባይነትና ተወዳጅነትን እንዲኖረውም ተደርጎ የተሰራ ስራ ነው።
እሺ ሸጋ፣ እንግዲህ እውነተኛ ታሪክ ነው። ወደ ፍቅሩም ጎራ ስንል ነጻነትን እናያለን አይደል?
አዎ የሚገባ።
አዎ፣ ነጻነት የነበራት ሂደት፣ የሄደችበት መንገድ፣ ከዛ በኋላ ደግሞ የነበረው መተጣጣት አለ። ከዛ ጋር ተያይዞ ግን አንድ ጥያቄ ላንሳ። 102 ገጽ አካባቢ ያለ ነገር ነው እና ካነሳን አይቀር ቃል በቃል እያነሳን እንጫወት ብዬ ነው።
በሚገባሽ።
መልካምነት፣ ቅንነትን እና የዋህነትን የመሰለ ደስ የሚል እብደት የለም፣ ምክንያቱም የጤነኝነት መጀመሪያ እብደት ነውና ይላል። ይህን እንዴት ገለጽከው? እስቲ ትንሽ ሰፋ አድርገህ ንገረን። የጤንነት መጀመሪያ እብደት ነው ወይ እውነት እን ብዬ ብጠይቅ ምንድን ነው መልስህ?